ሰላም ጤና ይስጥልን ውድ የሀገር ልጆች፣ እንኳን በደህና መጣችሁ። ልዑል እግዚአብሔር የተመሰገነ ይሁን። እኔ ደህና ነኝ። ዛሬ እንዴት DV 2026 በትክክል መሙላት እንደምንችል የሚለውን ሀሳብ እንወያያለን። እንዴት ፎቶአችሁን በትክክለኛ መልኩ ማዘጋጀት እንደምትችሉና ምን ምን መረጃዎችን በትክክል መሙላት እንደምትችሉ የሚለውን እዚህ ቪዲዮ ላይ በስርዓት እንወያያለን። ከዛ በፊት ግን ለዚህ አስተማሪ የሆነ YouTube channel ቤተሰብ ካልሆናችሁ በቅድሚያ ቤተሰብ ትሆኑ ዘንድ በአክብሮት ጠይቃለሁ። ይህም ቪዲዮም like በማድረግ ጀምሩት። ጥያቄ ካላችሁ ጠይቁኝ፣ አንድ በአንድ በስርዓት መልሳለሁ። አሁን ወደ ቪዲዮ እንለፍ። ጉግል ላይ ቀጥታ ትሄዱና DV 2026 search ትሉታላችሁ። ከዛ መጀመሪያው ላይ Electronic Diversity Visa Program ይላል። ይህን ትመርጡለታላችሁ። ከዛ ይሄ የ US Department of State ብሎ እዚጋ የ DV page አለ። የመጀመሪያው instruction እንዴት መሙላት እንደምንችል እዚጋ የማሳያ ፎቶዎች አሉ። እዚጋ ለመሙላት ነው። ከዛ ደግሞ status ኣችን መመረጥ አለመመረጣችን check ለማድረግ status እዚህ ጋር አለ። ከመቼ ጀምሮ? ከ September 30 ጀምሮ ማለት ነው። አሁን እዚህ ጋር form መሙላት የተጀመረው October 2 ይላል እስከ November 5 ድረስ። ይሄ ማለት እስከ ጥቅምት 26 በ2017 ድረስ መሙላት እንችላለን፣ ተጀምሯል ማለት ነው። የመጀመሪያው ክፍል እዚህ ላይ DV 2026 instruction ይላል። Instruction ኦችን እዚህ ጋር ማንበብ ትችላላችሁ። ከፈለጋችሁ በ PDF መልኩ እዚሁ ላይ ያለላችሁ ይሄን instruction ማንበብ ትችላላችሁ። እዚህ ላይ ዋና ዋና የሚባሉት ነገሮች ስለምንወያይ ችግር የለም። እዚህ ላይ ኢትዮጵያን ተፈቅዶልናል መሙላት እንድንችል፣ ከኢትዮጵያን ውጭ የዚህ ዜግነት ያላችሁ ሰዎች ግን መሙላት አትችሉም ይላል። ሌሎች መመሪያዎችም አሉ። እነሱን አብረን እያየን እንሄዳለን። ለምሳሌ ትምህርት 12ኛ ክፍል የጨረሰና 10ኛ ክፍል የጨረሰ ከሆነ ደግሞ 10+4 የስራ ልምድ ያለው መሆን አለበት ነው የሚል። ስለዚህ እነሱን እናያለን ማለት ነው። ይህን instruction ብታነቡት ጥሩ ነው። ባታነቡትም already እዚሁ ጋር ስለማሳያችሁ ችግር የለውም። ሌላው እዚህ ጋር photo examples ይላል። ፎቶዎች ምን ምን አይነት ፎቶ መሆን አለባቸው ነው የሚል። ከ2016 ጀምሮ መነጽር ለብሶ ፎቶ መነሳት አይቻልም የሚል መመሪያ አለው። እነዚህ አሁን ያሟላሉ የተባሉ ናቸው። ለምሳሌ ይህንን ካየነው ይህ ፎቶ ተቀባይነት አለው ይላል። ምክንያቱም brightness ኡም ጥርት ያለ ነው። ከዚህ ጋር ደግሞ size ኦችን ከፈለግን እንደዚህ አይነት መካከል ላይ በደንብ የሚታይ፣ ፊታችን በደንብ የሚታይ መሆን አለበት። Resolution quality ካየን ልክ እንደዚህ አይነት መሆን አለበት። Digital change ለምሳሌ በ background ኡን መቀየር ምናምን crop ማድረግ ግን አይቻልም። ይህን ፎቶ እያያችሁት ከሆነ እዚህ ጋር background ኡ በ editing tool ነው። እንደዚህ አይነት ፎቶ ተቀባይነት የለውም ማለት ነው። ከዛ የፊት expression ኣችሁ ደግሞ አይናችሁ በደንብ የሚታይ መሆን አለበት። መነጽር፣ glass ምናምን መልበስ አያስፈልግም። ለምሳሌ ለሙስሊም እህቶቻችን እንደዚህ አይነት አለባበስ ግን ይፈቀዳል ማለት ነው። Background ደግሞ ነጭ መሆን አለበት። ለምሳሌ ይሄን እያያችሁት ከሆነ የ background ተቀባይነት የለውም። እነዚህ ተቀባይነት አላቸው ማለት ነው። ህጻናት ፎቶ የምታነሱ ከሆነ ሲሆን ደግሞ ልጆቻችሁን አብራችሁ ማስገባት የምትፈልጉ ከሆነ ልክ እንደዚህ አይነት ፎቶ ለህፃናት ፎቶ ማንሳት ይቻላል ነው። ስለዚህ ፎቶዎችን check ለማድረግ ከፈለጋችሁ እነዚህ አሁን ትክክል ናቸው፣ ይሄ ትክክል አይደለም፣ ይሄ ትክክል አይደለም፣ ይሄም ትክክል አይደለም። ትክክል የሆኑትን ብቻ እያያችሁ በእነዚህ style ልጆቻችሁ ፎቶ ማንሳት ትችላላችሁ። Background ኡንም እንደዚሁ፣ አለባበሳችሁም በዚሁ መልኩ ማለት ነው። የፊታችሁ ሁኔታም እዚሁ ላይ X እና right እያደረገ በደንብ ስለሚያሳያችሁ ፎቶአችሁ በዚሁ ልክ መሆን አለበት ነው። እሺ፣ ይሄን ሊያግዘን የሚችል ደግሞ እዚህ ጋር ምን አለች? Photo tool አለች። እችኛው photo tool crop ለማድረግ ነው የምትጠቅመው። Already quality ያችሁን check ለማድረግ አትጠቅምም ይላል፣ ግን አንዳንዴ quality ን check ታደርግልናለች። ለምሳሌ ይሄን click አድርጌ ላሳያችሁ። ፎቶውን upload አደርጋለሁ። የራሴን ፎቶ ለምሳሌ desktop ላይ ይህን ፎቶ ለምሳሌ ላስገባውና ያያችሁት ይህ ፎቶ rejected ነው የሆነው due to low image quality፣ የ image quality ው ዝቅተኛ ነው ይላል። ይኸው quality ንም የምታሳየን tool ናት ማለት ነው። ለምሳሌ ይሄኛውን ደግሞ የመጀመሪያውን ፎቶ ልውሰደውና ይህን ፎቶ አያችሁት crop ያደርገዋል። ይህ ፎቶ quality ያለው ብሎ ስለሚያስብ ማለት ነው። ለምሳሌ ይሄ accept and continue ነው እና download image to this device፣ አሁን image ኡን download ያደርግልኛል። Upload አድርጌ በኋላ ለመሙላት እጠቀምበታለሁ ማለት። ስለዚህ ፎቶአችሁን ከዚቹ ጋር ባለችው በ photo tool ኧ cross check ማድረግ ትችላላችሁ ማለት ነው። ስለዚህ ፎቶአችሁን በዚህ መልኩ cross check አድርጋችሁ download ያደረጋችሁትን ፎቶ ነው እዚህ ጋር upload የምታደርጉት። እንዴት መሙላት እንደምንችል ደግሞ እዚህ ጋር begin entry እንበልና እንጀምር። መጀመሪያ እዚህ ጋር authentication code እዚህ ጋር አለ። በ capital letter የተጻፉ ኮዶች፣ እነዚህን ኮዶች እንሞላለን። ለምሳሌ ይሄኛው T ይለያያል እያንዳንዱ JYMTEC በ capital letter ነው። ከዛ ይህን submit ልበለው። Part one ይሞላል ይላል። መጀመሪያ የአያታችሁን ስም፣ ከዛ የእናንተን ስም፣ ከዛ የአባታችሁን ስም ትሞላላችሁ። ከዛ ሴትና ወንድ፣ የልደታችሁን ቀን እዚህ ጋር ወሩን፣ ቀኑን እና ዓመተ ምሕረቱን ትሞላላችሁ። የተወለዳችሁበትን ከተማ እዚህ ጋር መጻፍ ትችላላችሁ።
ከፈለጋችሁ unknown ማለት ትችላላችሁ። ከዛ country ከየትኛው ነው የተወለዳችሁ የሚል አለ። እዚህ ጋር click ስታደርጉት ያስመርጣችኋል። Country ለምሳሌ ይስል ኢትዮጵያ ብሎ ወደ ኢትዮጵያ ይወስደኛል ማለት ነው። እዚህ ጋር የምትፈልጉትን ያላችሁበትን ሀገር መሙላት ትችላላችሁ። እዚህ ጋር ኢትዮጵያ ብሎ መምረጥ ይቻላል። ሌላው DV program eligible ነው ይላል። አሁን እዚህ ጋር ምንም ጥያቄ ስለሌለው ኢትዮጵያን select አያስደርጋችሁም፣ ዝም ብላችሁ ታልፋላችሁ። ከዚህ ላይ ፎቶዎችን ምረጡ ይላል። ፎቶዎችን ለምሳሌ ይህን open ልለውና የትኛውን ፎቶ ነው የምጠቀም፣ ይህን ፎቶን እጠቀማለሁ ማለት ነው። ስለዚህ ይህን ፎቶ አሁን accept ስላደረገ ነው። ከዛ mailing address ደግሞ እዚሁ ላይ ይሞላል። ለምሳሌ in care of ይላል። ይሄ optional ነው። Line address 1 ኢትዮጵያ፣ line address 2 optional ነው። ከተማችሁን እዚህ ጋር ትሞላላችሁ። ከዛ ክልሉን እዚህ ጋር postal code ካላችሁ በአካባቢያችሁ ያለ እሱን postal code መሙላት ትችላላችሁ። እዚህ ጋር country ውንም በዛው መልኩ ትመርጣላችሁ ማለት ነው። አሁን የምትኖሩበት ሀገር ደግሞ ለምሳሌ በስራ እንቅስቃሴ ምክንያት ሌላ ቦታ ካላችሁም እዚህ ጋር መሙላት ትችላላችሁ። ስልክ ቁጥር አለ እዚህ ጋር፣ ይሄ optional ነው። መሙላትም አለመሙላትም ትችላላችሁ። ወደታች ሄድና email address ኣችሁን እዚሁ ላይ ኢሜይሉ መጀመሪያ ትጽፋላችሁ። ከዛ confirm email ን ትጽፋላችሁ። እዚሁ ላይ የትምህርት ደረጃ ይላል። አሁን primary school only ከሆነ 12ኛ ክፍል የጨረሳችሁ ብቻ ከሆነ ይህን click ስታደርጉት ራሱ ነው record የሚያደርገው። ማስተርስ ካላችሁ master ኡን click ስታደርጉት ራሱ record ያደርገዋል ማለት ነው። እዚህ ጋር የተለያየ አማራጭ እንዳትጠብቁ። Click ስታደርጉት ብቻ ራሱ sense አድርጎ ምርጫውን ይይዝላችኋል። ለምሳሌ እዚህ ጋር ደግሞ የጋብቻ ሁኔታ ይልና ያገባ ግን የአሜሪካ citizen ያልሆነች ነች ብላችሁ የመጀመሪያውን ትሞላላችሁ ካገባችሁ ማለት ነው። ካላገባችሁ unmarried። እዚህ ጋርም የአሜሪካ state ያላት ባለቤት ካላችሁ married ብላችሁ ይህን ትጽፋላችሁ። ሌሎችም እዚህ ጋር አሉ። ከዛ ወደታች ትሄዱና number of children ምን ያህል ነው ይላል። የህፃናት ቁጥር እዚህ ጋር ታስቀምጡለታላችሁ ማለት ነው። እዚህ ላይ 0 ካላችሁት የህፃናትን ፎቶ እንድታስገቡ አይጠይቃችሁም። ግን አንድ፣ ሁለት፣ ሶስት እያላችሁ ከሞላችሁ የህፃናትን ፎቶም ታስገባላችሁ ማለት ነው። ስለዚህ በዚሁ መልኩ የመጀመሪያው part ትሞላላችሁ ማለት ነው። ልክ ይሄን ሞልታችሁ እንደጨረሳችሁ ደግሞ ሁለተኛው ክፍል የባለቤታችሁ ይመጣል። የባለቤታችሁ information በተመሳሳይ በዚሁ መልኩ ትሞላላችሁ። ከዛ የልጃችሁን ስምና ፎቶም እንዲሁ ትሞላላችሁ። በዛ መልኩ process እያደረጋችሁ ትቀጥላላችሁ። ቀላል ነው የሚሞላው ነገር። እዚህ ጋር በጥንቃቄ ፎቶአችሁን ከመረጣችሁ ሌላው ነገር click ስታደርጉት record ያደርገዋል። ከዛ continue እንለዋለን እዚሁ ላይ ማለት ነው። ከዛ part two ንም እንደዚሁ የባለቤታችሁን የአያቷን ስም፣ የራሷን ስም ልክ ተመሳሳይ በሆነ መልኩ መጀመሪያ ላይ እንዳየነው ይሄንም ትሞላላችሁ ማለት ነው። ከዛ continue እንለዋለን። መጨረሻ ላይ የሞላሁት information ከላይ ጀምሮ እስከታች እንዲሁ ይታያል። ከዛ መጨረሻ ላይ ይሄ ልክ ከሆነ መረጃው submit እለዋለሁ። እንደገና መስራት ከፈለኩ cancel entry ብዬ ማለት እችላለሁ። እዚህ ጋር submit ልበለው። Submission successful ይላል። እዚህ ወደ ላይ ስንሄድ print የምትል ክፍል አለች። እዚህ ጋር ትታያችኋለች። Print ትሉትና በ PDF መልኩ ማስቀመጥ ትችላላችሁ። መረጃውን በኋላ ጠፋብኝ እንደዚህ ምናምን እያላችሁ ከምትቸገሩ ይሄን በ PDF መልኩ ታዘጋጁታላችሁ። More setting ትሉትና size ኡ A4 ነው። ከዛ print ብላችሁ file name ኣችሁን save ታደረጉና በ PDF መልኩ ከ September 30 2025 ጀምሮ ደግሞ check ታደርጋላችሁ ማለት ነው። ስለዚህ DV ስትሞሉ ማድረግ ያለባችሁ የፎቶችሁ quality standard ኡን የጠበቀ መሆን አለበት። በስልካችሁ ሊሆን ይችላል ፎቶ የምትነሱት፣ ፎቶ ቤት ሄዳችሁ ሊሆን ይችላል። ግን ይሄን መረጃ በደንብ በስርዓቱ ይዛችሁ መሆን አለበት ማለት ነው። ስለዚህ በስልካችሁን በቀላሉ መሙላት ትችላላችሁ። መልካም እድል እላለሁ። ለዛሬ ሙያዊ ሀሳብ ያመጣሁት ይህን ይመስላል። በሌላ ጠቃሚ ቪዲዮ እስከምንገናኝ ሰላም ለእናንተ ይሁን። ውድ የሀገር ልጆች መልካም ቀን።